በዛሬው ዕለት በጥሩ ዋጋ የሚሸጡ ሶስት ቤቶች በጉርድ ሾላ፣ በአያትና በሰሚት እንዲሁም በአዲስ አበባ ውስጥ ቤቶችን በቅናሽ የምታገኙበትን አካባቢና የቤት አይነቶችን እነግራችኋለሁ። በተጨማሪም በባንክ ለምትገዙ ሰዎች ምን አይነት ፋይሎችን እንግዛ ለምትሉ እነግራችኋለሁ። ሙሉ መረጃው እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል ሆናችሁ የምትከታተሉን ውድ የአዲሱ ቤተሰቦች እንደምናላችሁ። ዛሬም በአዲስ አበባ ውስጥ ለሽያጭ የወጡ ምርጥ ምርጥ የቤት መረጃዎች እጃችን ላይ ያሉ ቤቶችን ይዤላችሁ መጥቻለሁ። እያንዳንዳቸው ነባር ፋይል ዲጂታል ካርታ ሲሆኑ በጥሩ ዋጋ ለሽያጭ የቀረቡ ቤቶች ናቸው። ወሳኝ ገዥ ከሆናችሁ ብቻ ደግሞ ይህን መረጃ ተከታተሉ። ጥሪ ነው፣ ድርድር አላቸው። እየመጣችሁ እያያችሁ የሚሆናችሁን እየመረጣችሁ በሚገባ ፋይሎችን በማጣራትም እንድትገዙ እያልን እያንዳንዳቸውን ቤቶች መረጃዎች ልንገራችሁ። በቀዳሚነት ያመጣውላችሁ ቪላ ቤት እንግዲህ ሁሉም ቤቶች ባዶ ቤት ናቸው፣ እየተኖረባቸው አይደለም። ስለዚህ ቤት ገዥ ከሆናችሁ እንግዲህ መግዛት የሚጠበቅባችሁ ባዶ ቤትን ወይም ደግሞ ራሱ ሻጭ የሚኖርበትን ቤት ነው። ምናልባት ከተከራይ ላይ ቤቶችን መግዛት እናንተ በምትፈልጉት ሰዓት ቤቱን ልታገኙት ስለማትችሉ ለዛም ነው በርካታ ቤቶችን ባዶ ቤቶች ደጋግመን የምናቀርብላችሁ። እንግዲህ የተከራዩ ቤቶችን እንዲሁም ባለቤቶች ያሉበትን በብዛት እያቀረብን አይደለም። በአብዛኛው ይመቻሉ ይሆናሉ። መረጃው ደግሞ በትክክል ለእናንተ ተደራሽ እንዲሆንም በማሰብ ነው እንግዲህ ቤቶችን እያመጣን ያለ ነው። ታዲያ ዛሬ በአዲስ አበባ ውስጥ እንግዲህ ቆንጆ ቆንጆ ቪላ ቤቶች የመጡ ሲሆን ሶስት ቤቶችን ያመጣሁላችሁ። በመጀመሪያ ደረጃ ሰሚት አካባቢ የሚገኝ ቆንጆ ተደርጎ የተሰራ ቤት ነው። ከአሁን በፊት እንግዲህ ወደ አንድ ዓመት ያክል ተከራይቶ የቆየ ቤት ነው። የቀለም እድሳት እየተደረገለት ነው ያለው። ታዲያ ይህ ቤት 24 ሰዓት ጥበቃ ያለበት compound ውስጥ የሚገኝ ወደ ልማት ከመልሶ ማልማት ነፃ በሆነ አካባቢ የሚገኝ ነው። ከዋና አስፓልት 200 ሜትር አካባቢ ገባ እንዳለ የሚገኝ አቀማመጡ ከፍ ብሎ የተሰራና ፊት ለፊቱ ወደ ሰሜን የዞረ ሲሆን ከዚህ compound ውስጥ አንድም ፎቅ የሌለበት ሁሉም በተመሳሳይ በቪላ ደረጃ የሚገኙ ቤቶች እንደ real estate አይነት አሰራር በተመሳሳይ ሁኔታ ተሰርቶ የሚገኙ ቤቶች ናቸው። በጣም የሚያምሩ ናቸው። እነዚህም ቤቶች ብትገዟቸው ይጠቅማሉ ብለን ያሰብነው። ፋይሉ ቆንጆ ነው። የካርታ ስፋቱ ካርታ ላይ 220 ካሬ ሜትር ሲሆን ጠቅላላ ቤቱ ደግሞ ሲለካ 280 ካሬ ሜትር ስፋት ያለው ነው። ይህ ደግሞ ሁሉም ቤቶች በተመሳሳይ ደረጃ ተመሳሳይ ስፋት ያላቸው ናቸው ማለት ነው። እንግዲህ ይህን ቤት ወሳኝ ትክክለኛ ቤት ፈላጊ ነን ካላችሁ ግቢው ማንኛውም የቤት መኪናዎች ሁለት ያስቆማል። እንዲሁም ቤቱ ከፍሎ የተሰራና ሰፊ ሳሎን ከ open kitchen ጋር ያለው ሲሆን የቤቱ ከፍታ እጅግ በጣም ገራሚ ነው። ከዛ በተጨማሪ ሶስት መኝታ ቤት ዋናው ላይ ያሉት ሲሆን ሶስቱ መኝታ ቤት ቁም ሳጥን ያላቸው የራሳቸው የሆነ የውስጥ ሻወር፣ ሽንት ቤት የተሟላላቸው ቆንጆ ቤቶች ናቸው። ታዲያ እነዚህ መኝታ ቤቶች በስፋታቸው እንዲሁም በ partition ሁኔታ እጅግ በጣም ጥሩ የሚባል ሲሆን ሰርቪሱ ላይ ደግሞ ሰፊ kitchen ከ cabinet ጋር እንዲሁም ሁለት ለእንግዳና ለስራ አጋዥ መኝታ ቤት ሁለት ሰርቪሶች እንዲሁም የሰርቪሶቹ የጋራ የሆነ ሻወር ሽንት ቤት ውጭ ላይ የተዘጋጀ ሲሆን ዋና ቤቱ እንዲሁም ሰርቪሱ በመሀል ላይ ያለው መንቀሳቀሻ ኮሪደሩ ወይም ደግሞ ያለው ስፋት በጣም ጥሩ የሚባል ቤት ነው። ስለዚህ 27 ሚሊዮን ብር የመጨረሻው ተብሏል። ጥሪውስ ካላችሁ እንግዲህ 30 ሚሊዮን ብር ነው። ብቻ ግን ይህን ቤት ባትገዙ እንኳን እዩት። Site ኡ የሚገርም ደስ የሚል የቤት አይነት ነው። ከዛ ወደ ሁለተኛው መረጃ ስወስዳችሁ እንግዲህ አሁንም ንጹህ ቤት ቆንጆ ቤት እንፈልጋለን ለምትሉ ሰዎች ይህ ቤት ይሆናችኋል፣ ይጠቅማችኋል ብለን እናስባለን። የሚገኘው ጉርድ ሾላ አካባቢ ነው። ከሴንቸሪ ሞል በቅርብ ርቀት ይገኛል። 200 ካሬ ሜትር ስፋት ያለው ሶስት መኝታ ቤት፣ ሁለት መታጠቢያ ቤት እንዲሁም ሳሎንና kitchen፣ በአጠቃላይ ደግሞ አራት መኪኖችን የቤት መኪና ማቆም የሚችል ቦታ አለው። የሰራተኛ መኝታ ቤት፣ የእንግዳ መኝታ ቤትና ሁሉም ነገሮች አንድ ቤት ላይ ያስፈልጋሉ የተባሉ ነገሮች ሁሉ የተሟሉለት ጽድት ብሎ በውጭ ሴራሚክ ግቢው እንዲሁም ዋና ቤቱ የተሰራ ነው። ንጹህ ቤት የምትፈልጉ ካላችሁ ይህንንም ቤት ፋይሉን በመቀበል ክፍለ ከተማ በማጣራት በጥሩ ሁኔታ አጣርታችሁ እያንዳንዱን ሁኔታ አውቃችሁ መግዛት ይጠበቅባችኋል። ከዛ ውጭ ግን ነገ ዛሬ ሳትሉ ይህን ቤት ብትገዙት እጅግ በጣም ወሳኝ ነው፣ ይጠቅማችኋል። መታችሁ እዩት። ዋጋው ደግሞ 24 ሚሊዮን ብር የመጨረሻ ዋጋው ነው ተብሎ ለሽያጭ የቀረበው። እናንተ ምናልባት መታችሁ አይታችሁት ከወደዳችሁት ምናልባት ልትደራደሩ ትችላላችሁ። አማራጮችንም ማየት ግድ ይላል። ከዛ ወደ ሶስተኛ መረጃ ልውሰዳችሁ። ሶስተኛው የቤት መረጃችን ዛሬም አያት አካባቢ ለሽያጭ የቀረበ 225 ካሬ ሜትር እስካሁን ያልተኖረበት ዘመናዊ ቪላ ቤት ነው። የቪላ ቤት እንግዲህ ሁለት የቤት መኪኖችን ግቢ ውስጥ ማቆም ይቻላል። አቀማመጡ ወደ ደቡብ የዞረ ነው። አቀማመጡ የቤቱ አሰራር ተመሳሳይ ቤቶችም የሚገኙበት አካባቢ ነው። ያምራል። እንግዲህ ይህንን ቤት መታችሁ እዩት። እጅግ በጣም ወሳኝ ወሳኝ ሰፊ ሰፊ ተደርገው የተሰሩ መኝታ ቤቶች እንዲሁም ከ open kitchen ጋር እጅግ በጣም ደስ የሚል ሳሎን፣ በተጨማሪም ሁለት ሰርቪሶችና ለየት ያለ ሰፊ kitchen cabinet ተገጥሞለት የሚገኝ ሲሆን የመኝታ ቤቶቹ ቁምሳጥን ስፋታቸው የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስቦ የተሰራበት ሁኔታም በጣም ቆንጆ ነው። ሀያት ከአደባባይ አለፍላችሁ ወደ 49 ስትሄዱ በአትሌት ኃይሌ ገብረስላሴ ሪል ስቴት እንደታጠፋችሁ የሚገኝ ቆንጆ ቤት ነው። ይህንም ቤት እንግዲህ ይጠቅማችኋል። እጅግ በጣም ወሳኝ ነው። ቤቱም ቆንጆ ነው። ዋጋውም ይመጥናል ይሆናል ብለን እናስባለን። 22 ሚሊዮን ብር ለሽያጭ የቀረበበት ዋጋ ነው። ይህን ቤት መታችሁ እዩት። አካባቢ ላይ ደግሞ ሌሎች ቤቶችም ዋጋቸው ከዚህ በላይ የሚሆኑ ነገር ግን ለውሳኔ ለማማረጥ የሚረዳችሁ ዘንድ በርካታ ቤቶችን አይታችሁ እንድትሄዱ ቀድማችሁ ደውሉልን። ከዛ በተጨማሪ ውድ አድማጭ ተመልካቾቻችን ማንኛውንም የቤት አይነት ስትገዙ ከመክፈላችሁ በፊት ፋይሉን በሚገባ አጣሩ። ሌላው በአዲስ አበባ ውስጥ ቤትን በቅናሽ ዋጋ ማግኘት የምንችልበት ሰፈር የት አካባቢ ነው ለምትሉ አድማጭ ተመልካቾቻችን አዲስ አበባ ክልል ውስጥ ከሆነ በቦሌ አራብሳ እንዲሁም በአያት 49ና አያት ዙሪያ በአፓርትመንት ደረጃ እንዲሁም በኮንዶሚኒየም በ20/80 በ40/60 ደረጃ የተገነቡ ቆንጆ ቆንጆ ቤቶችን በቅናሽ በአዲስ አበባ ውስጥ የምታገኙበት አንደኛው አካባቢ ነው። በመቀጠል በቱሉ ዲምቱ ዓለም ባንክ አካባቢ እንዲሁም በገላን አካባቢ ኮንዶሚኒየም ሆነ ground plus 2፣ ground plus 3 የተለያዩ የቤት አይነቶችንም በቅናሽ በአዲስ አበባ ውስጥ የሚገኝበት አካባቢ አንደኛው ነው። ከዛ በመቀጠል በንፋስ ስልክ ላፍቶ ክፍለ ከተማ ደግሞ ከኮሪደር ልማት ከመልሶ ማልማት ነፃ የሆኑ መጠነኛ እድሳት የሚጠይቁ እንዲሁም ጥሩ ቤቶችንም በቅናሽ የምታገኙበት አንደኛው አካባቢ ላፍቶ ወረዳ 12 አካባቢ ሲሆን ሌሎች ሌሎች መረጃዎችንም በኃይሌ ጋርመንት እንዲሁም በለቡ አካባቢ በቅናሽ የምታገኙባቸው ቤት አይነት ናቸው። በአዲስ አበባ ውስጥ ደግሞ ሰፋ ያሉ ካሬ በጥሩ ዋጋ እጅግ በጣም ዘመናዊና luxury ቤቶችን ማግኘት የምንፈልግ አካባቢን ንገረን ካላችሁ አያት እንዲሁም ቡልቡላ ለቡና ብስራተ ገብርኤል አካባቢ ሲሆን በተጨማሪም በአዲስ አበባ ውስጥ ቤቶችን በባንክ መግዛት ለምትፈልጉም ኢ-ካርታ የሆነ ብዙ ባትዳፈሩም ዲጂታል ካርታ ላይ የሆኑ ፋይሎች ላይ ደግሞ ብትገዙ ይመረጣል። የዛሬው የቤት መረጃን በዚህ ጨርሻለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።